በሀገር ውስጥ የተመረቱ ምርቶችን የመጠቀም ልማድ የዳበረ አለመሆን በአምራች ዘርፉ ላይ እያደረሰ ያለው ተጽዕኖ የጎላ ነው። በኢትዮጵያ የተመረቱ ሸቀጦችን መገብየት አሁን አሁን እየተለመደ ነው የሚሉት በአማራ ክልል በኦሮሞ ብሔረሰብ ዞን በአምራች ዘርፉ ላይ የተሰማሩ ባለድርሻዎች በትኩረት ወደፊት ሊሰራበት የሚገባ ጉዳይ ነው ይላሉ።
ከውጭ የመጣ ነገር ሁሉ በ quality ም በሁሉም ነገር የተሻለ ነው የሚል ግንዛቤ ነበረውና አሁን ላይ ግን አገራችን ላይ ያለው ምርት ከውጭ ከሚገቡ ምርቶች የተሻለ ያላነሰ ጥራት እንዳለው ያን በመገንዘብ በዋጋም ከማህበረሰቡ ጋር ተመጣጣኝ በሆነ መልኩ ስለሚቀርብለት ያንን ምርጫ አድርጎ ከውጭ የሚመጡ እቃዎችን ይልቅ አገሩ ላይ ያለውን የመጠቀም ልምዱ በጣም እየዳበረ ነው ያለው።
በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር በግብርና፣ በአገልግሎትና በአምራች ዘርፉ የተሰማሩ ባለሀብቶች ኢትዮጵያ ታምርት ንቅናቄን ውጤታማ ለማድረግ እንደሚሰሩም ይናገራሉ።
የተሰማራሁት በአትክልትና ፍራፍሬ ነበረ። ግን አገራዊ ጥሪውን በመከተል አሁን የማመርተው ስንዴ ነው። ስንዴ አመርታለሁ። አሁን 3 ዓመታችን ስንዴ እያመረትን ማለት ነው። እና በዚህ ኢትዮጵያ ታምርት የምትለውንና ወደ ውጭ ኤክስፖርት ለማድረግ ያው ለቀጣይ ስራ እየተዘጋጀን ነው ማለት ነው።
ኢትዮጵያ ታምርት ፕሮግራም initiative ከተጀመረ ጀምሮ በተለያየ አቅጣጫ በርከት ያሉ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። የራሱ ውስንነቶችና ማነቆዎችን ቢኖሩትም ለዘርፉ ግን የተሰጠው ትኩረት እንደ ትኩረት ጥሩ ሆኖ ያየንበት አጋጣሚ ነው ያለው።
13,000 ሄክታር በመስኖ ሊለማ የሚችል መሬት ያለው ዞኑ 86 በላይ አንቀሳቃሾች ለበርካቶች የስራ ዕድል ፈጥረውበታል። ነገር ግን ዘርፉ ከዚህም በላይ አድጎ ለሀገር እድገት ሚናው የጎላ እንዲሆን ሁሉም ባለድርሻ አካል የበኩሉ ሊወጣ ይገባል ተብሏል።
ይህ ስራ ቅንጅትን፣ ትብብርን በእጅጉ የሚፈልግ ነው። በመንግስት አካላት፣ በባለሀብቱ፣ በማህበረሰቡና አጋር አካላት በጣም ተቀራርቦና ለአንድ ዓላማ መስራትን ይጠይቃል። መሰረተ ልማት በሚፈለገው መንገድ ባለሀብቱ በሚያነሳው ልክ በወቅቱና በጥራት ያለማቅረብ ችግሮች ይስተዋላሉ።
የአካባቢ ጸጋን በአግባቡ በመጠቀም ላይና የመንግስትን የትኩረት አቅጣጫ በመከተል ረገድ እየመጡ ያሉ የስራ መነሻ ሀሳቦች ችግራቸው የጎላ መሆኑም ታይቷል።
የአካባቢውን ጸጋ በመጠቀም አካባቢውን ይዞ የሚወጣ ልማት መሆን አለበት። የመንግስትን ብዝሃ ዘርፍ ኢኮኖሚ ዘርፎችን ታሳቢ ያደረገ መሆን አለበት። የመንግስት አገልግሎትና አሰጣጥም ቢሆን ውሳኔ ጭምር በመዘግየት ያለበት ስለሆነ ሁላችንም በዚህ ስራ ውስጥ የምንሳተፍ የመንግስት፣ ባለሀብትና አጋር አካላት እንዲሁም ማህበረሰቡ ይሄ ዘርፍ ያለውን ፋይዳ በተለይ ደግሞ እየገጠመን ባለው የሰላምና ያለመረጋጋት ችግሮች እየደረሰበት ያለውን መጎሳቆል ፈጥነን ካልፈታን ያለንበት ሁኔታ ፈጥኖ መቀየር ስለማንችል ሁሉም የራሱን ሚና እንዲጫወት።
በአማራ ክልል ከኮቪድ-19 ወረርሽኝ መከሰት በኋላም የአምራች ዘርፉ ከፍተኛ ፈተና ቢያጋጥመውም ፈተናዎችን ተቋቁሞ የተሻለ እድገት ማስመዝገብ ችሏል።
የባለፉት 4 ዓመታት የክልላችን የኢንቨስትመንትና ኢንዱስትሪ ልማት በኮቪድ እና በሰላም እጦት እየተፈተነ ቢሆንም ቁጭትና የማድረግ አቅም ስለነበረን ተስፋና የበለጠ ተነሳሽነትን የሚፈጥሩ በርካታ ኢንዱስትሪዎችን ገንብተን ማምረት ማስጀመር ተችሏል። ለአብነትም ምንም እሴት ሳይጨመርበት ለሀገር ውስጥና ለውጭ ገበያ ይቀርብ የነበረውን የክልሉን የግብርና ምርት በማቀነባበር ወደ ውጭና ለሀገር ውስጥ የኢንዱስትሪ ምርት ፍላጎቶች ማቅረብ እየተቻለ ነው።
የአምራች ኢንዱስትሪውን ለማዘመን የክልሉ መንግስት የሰጠው ልዩ ትኩረት በክልሉ በርካታ አልሚዎች ወደ ስራ እንዲገቡ ያደረገ ሲሆን ኢትዮጵያ የሆነ ምርትን በማሳደግ ረገድም ውጤታማ ተግባር ተከውኖበታል።
ለአምራች ኢንዱስትሪ ልማት የተደረጉት የፖሊሲና ስትራቴጂ ማሻሻያዎች የክልሉ መንግስት ለዘርፉ ከሰጠው ትኩረት ጋር ተዳምረው በክልላችን ውጤት እያስገኙ ሲሆን ለአብነትም ባለፉት 9 ወራት 1885 የሚሆኑ ባለሀብቶች አዲስ የኢንቨስትመንት ፍቃድ ወስደዋል። 176 ለሚሆኑ የአምራች ኢንዱስትሪ ፕሮጀክቶች መሬት ማስተላለፍ ተችሏል። 125 መካከለኛና ከፍተኛ ኢንዱስትሪ ፕሮጀክቶች ማሽን አስገብተው ከነዚህ ውስጥ 57 የሚሆኑት ማምረት ጀምረዋል።